ከዚህ ክብ ልፋት shell መውጣት መቻል ይኖርብናል ማለት ነው። እዚህ መሀል መንገድ ላይ የምታዩቸው እብድ የምንላቸው አእምሯቸውን የሳቱ፣ ልብሳቸውን አውልቀው ባዷቸውን እሪ እያሉ የሚሄዱ ሰዎች አሉ አይደል? ልክ ነኝ? አብዛኛዎቻችን ከነሱ የምንለየው ሽክ ያለንና ተከፋይ እብዶች መሆናችን ብቻ ነው። አብዛኛዎቻችን፣ ምክንያቱም ያ circle ነው። ዝም ብላችሁ ስታዩት አሁን እድሜያችሁን አቆጣጠሩ እስኪ፣ እድሜያችሁን ቁጠሩ። የኢትዮጵያ አማካይ እድሜ ስንት ነው?
45።
68። አሁን አትንገሩ ግን ስንት ቀራችሁ? አትንገሩ ግን ስንት ቀራችሁ? እያንዳንዱ ቀን እዚህ ምድር ላይ በኖርን ቁጥር እያንዳንዱ ቀን ምን እያደረግን ነው? ወደ ሞት እየተጠጋ ነው። አንድ ቀን በምድር ላይ በኖርከ ቁጥር አንድ ቀን እየተቆፈረ ነው። እዚህ ልደትሽን ስታከብሪ ጓደኞችሽ፣ ዘመዶችሽ ምናምን ቢሮ ወይም ምናምን ያሉ ሰዎች social media ውን ጨምሮ happy birthday, happy birthday የሆነ ኬክ ያመጣሉ፣ ምናምን ያደርጋሉ፣ ሞቅ ደመቅ ያደርጉ ይችላል ምናምን አይደል? ልክ ነኝ? እዛ ሰፈር "She's coming, she's coming" የሚል እናንተ ማለት ይሄ ናችሁ። ብዙ ነው circle ኣችሁ፣ ብዙ circle አላችሁ። እናንተ ማለት የፋይናንስ እና የ career issue አለባችሁ። እናንተ ማለት የ mental እና education አለባችሁ። እናንተ ማለት physical እና health ጉዳይ አጠገባችሁ አለ። እናንተ ማለት social and culture አለባችሁ። Spiritual and ethical issue አለባችሁ። Family and home። እነዚህ ናችሁ እናንተ ማለት። እዚህ ላይ ነው እንግዲህ የምትሰሩት። እየሰራን እየሄድን በመጣን ቁጥር ለውጥ የምናመጣው እነዚህ ጉዳዮች ላይ ነው ማለት ነው። Personal development improving self knowledge ነው። ቅድም ብያለሁ፣ አእምሮን ማሳደግ ነው ብያለሁ። በአሎ አሎ ግን አይደለም። እዚህ አሁን እዚህ ሀገር የከፋ ነገር እሱ ነው። ብዙ ሰው በህይወቱ ለውጥ ማምጣት የሚፈልገው በአሎ አሎ ነው፣ በሰሚ ሰሚ ነው። ከእውቀት ጋር የተያያዘ ጉዳይ አይደለም። ብዙ ሰው አይታችሁ ከሆነ ተናጋሪ ሆኗል። የእውቀት ጉዳይ ስታስቡት ምን አይደለም፣ የሚጨበጥ አይደለም። አንድ የምሰራበት፣ ጋዜጠኛ ነኝ በ profession፣ አንድ journalist፣ እና አንድ የምሰራበት ሬዲዮ ጣቢያ ውስጥ አንድ ቀን ዜና ስገባ ዜና አንብብልናል እና ምንድን ነው ዜናው የሚለው፣ 4 ሰዓት ነው። እከሌ እከሌ የሚባሉ ሚኒስትር ዛሬ በቁጥጥር ስር ውለዋል፣ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለዋል ይላል ዜና። እና ያንን ዜና አነበብኩኝ። ሌላም ዜና ነበረ ምናምን። 10 ደቂቃ ናት ዜናዋ። የሚቀጥለው ዜና ለማንበብ 4 ሰዓት ነው፣ 5 ሰዓት ላይ ነው የሚነበበው። 50 ደቂቃ ነው። እና ቡና ጋብዛለሁ እና ተያይዘን የሆነ የጀበና ቡና ቤት፣ እዛ የጀበና ቡና ቤት ሰው ተቀምጧል፣ ሰዎች አሉ። አንድ ሰውዬ ያወራል። ሁሉም ሰው አፉን ከፍቶ ያዳምጠዋል። የሚያወራው ስለተያዘው ሰው ነው፣ ስለተያዘው ሚኒስትር ነው የሚያወራው። Okay። ከዛ እኔ ራሴ አወራሩ የመጨረሻ ነው የተመቸኝ። ሄጄ አፌን ከፍቼ በኋላ እና ይገርማችኋል፣ ሰውየው አልያዝም፣ እጅ አልሰጥም ምናምን ብሎ፣ ቡራ ከረዩ ብሎ ምናምን ወደ ላይ ወደታች ብሎ፣ ከዛ በኋላ ይሄ ቀይ ቦኔት ያደረጉ ሰዎች ዘለው ገብተው ሚስቱ ምናምን ብላ እና ሰውየው ሲጨርስ ምን አለ? ምን አልኩት? እኔ የምልህ ይሄን ዜና ከየት አገኘኸው አልኩት። ከአሐዱ ሬዲዮ አለ። ከአሐዱ ሬዲዮ። ዜናውን ሰምተኸው አልኩት። አዎ። እኔ ተስፋ ይባላለሁ። ዜናውን ያነበብኩት እኔ ነኝ። አወጣሁትና ዜናውን አየሁት። አላመንኩም። ዜናውን አወጣሁትና እኔ የምልህ ዜናውን ያነበብኩት እኔ ነው የሚለው ዜናው አቶ እከሌ እከሌ ሚኒስትር የነበሩ የፌዴራል ሰው በሙስና ወንጀል ተጠርጥረው ዛሬ በቁጥጥር ስር ውለዋል የሚል ነው።
አጃግራጃ የለውም፣ ወደ ላይ ወደታችን የለውም። ይሄ ነው ዜናው ስለው ተስፍሽ አንተ ነህ እንዴ ሬዲዮ ላይ የምሰማው? ከምር ግን ንገረኝ፣ ቦታው ላይ ነበርኩ አይደል? ኧረ አልነበርኩም ጌታዬ። እና ታዲያ ከየት አምጥተህ ነው ቀይ ቦኔት ዘሎ ገብተው ምናምን ጥርስ ሆነው ምናምን የምትለው አልኩት። እና ሰውየው ምን አለ? አይ ያው ዝም ብሎ አይያዝም ብዬ ነው አለ። እዛ ቤት ውስጥ የነበረ ሰው ምን ያደርጋል? እዛ ቤት ውስጥ የነበረ ሰው እንዴት ይሄዳል? ውስጥ አዋቂዎች እንደነገሩኝ ይላል። ይተረተረዋል። ውስጥ አዋቂዎች እንደነገሩኝ። እኛ አካባቢ ያሉ ሰዎች በደንብ አድርጋችሁ ከሰማችሁ ጠዋት ቲቪ ላይ ወይም ሬዲዮ ላይ የተወራን ነገር ብቅ ብለው ሚስጥር ነው አደራሽ ብለው ሊነግሩሽ ይችላሉ። እውቀት እንዲሆን ማለት ነው። እውቀት ወሬ አይደለም። እውቀት የሆነ ነገር እየሰሙ እየሄዱ ያንን duplicate ማድረግ ወይም ምንድነው አስተጋቢ መሆን፣ የገደል ማሚቶ መሆን ማለት አይደለም። እውቀት የሆነ ነገር አግኝተህበት ተጠቅመህበት ማሳየት ስትችለው ነው እውቀት የሚሆነው። እውቀት ብቻውን ትርጉም የለውም። ምን ከሌለው? ክህሎትና practice ከሌለው። ክህሎትና practice ከሌለው ትርጉም የለውም። ስለዚህ personal development የራስን እውቀት ማሳደጊያ ነው። Identity ን ማውጫ ነው። ሁላችንም ልዩ ነን። ሁላችንም ልዩ ነን፣ የተለየን ነን። የእጅ አሻራችን እንደሚለየው ሁሉ ልዩ ነን። መርሳት የሌለብን ነገር እዚህ ሀገር ውስጥ ድህነት አጋጥሞ ሊሆን ይችላል። እዚህ ሀገር ውስጥ የትምህርት እድል ሳታገኝ አልፈህ ሊሆን ይችላል። እዚህ ሀገር ውስጥ መንግስት ለዜጎች የሚመቻች ነገር settle ሳያደርጉለት ባለው መንገድ ውስጥ ተሻግረህ ሊሆን ይችላል። ነገር ግን ድሃ ነኝ ብሎ ማለት አያመጻድቅም። ያልተማርኩ ነኝ ብሎ ማለት አያመጻድቅም። እኔ እኮ ቤተሰቦቼ እንትን ስለሆኑ ነበረ ብሎ ማለት ያመጻድቃል? አያመጻድቅም። So what? Then what? ከድሃ ቤተሰብ ተፈጠርክ እና ምን ትሆናለህ? ኃጢአት የሚሆነው፣ ወንጀል የሚሆነው ምን ሲሆን ነው? ድሃ ሆኖ ለመሞት ስትመርጥ ነው። Okay? ያልተማርክ ሆነህ ለመሞት ስትመርጥ ኃጢአት ይሆንብሃል። ወንጀል የሚሆንብህ ያኔ እንጂ የሰው ልጅ እስካወቀ ድረስ ከድሃ ቤተሰብ መጥቼ reference አለ። የ identity ጉዳይ ስናመጣ reference አለ። እኛ ሳይመቻችልን፣ እኛ የመንግስት ትምህርት ቤት ተምረን፣ እኛ ምናምን ብለን፣ እኛ is ና was አጥንተን፣ እኛ then what? ማንም እንደሱ ነው ያደገው። ዓለም ላይ ያለው ነገር በሙሉ ብታዩ፣ የብዙ ሰዎችን biography ብታነቡ እንደሱ ናቸው። ስለዚህ personal development is improving your identity። መለያ ጉዳይ ምንድን ነው ብለህ improve የምታደርግበት ነው። Talent ኦቻችንን፣ ያሉንን talent ኦች የምናሳድግበት ወይም develop የምናደርግበት መንገድ ነው personal development። Potential አቅሞች አሉ። ስንፈጠር ያለ ምክንያት የተፈጠረ ማንም ሰው የለም። ትል እንኳን የተፈጠረው በምክንያት ነው። ያለ ምክንያት የሆነ አንዳችም የለም እንደሚለው መጽሐፉ ማለት ነው። ያለ ምክንያት የሆነ አንዳችም ነገር የለም። ያለ ምክንያት እዚህ ምድር ላይ የመጣ ሰው የለም። ጥያቄው potential ኡን ተጠቅሞታል ወይንስ አልተጠቀመውም ነው። ያንን potential የቱ ጋር ነው ያለው የሚለው መጠየቅ አለብን። ስለዚህ በዛው ልክ ያንን አደረግን ማለት human capital ኣችንን build እናደርጋለን። ራሳችሁን ጠይቁ። እዚህ ቤት ውስጥ ድንገት ተነስቼ የ50 ሰው ብትደውሉለት ናልኝ ብትሉት ሊመጣ ይችላል ብላችሁ የምታስቡት የ50 ሰው ስልክ ቁጥር ጻፉ ብላችሁ አለ መጠየቅ። እንግዲህ አንዳንድ ሰው አንድ ሰው ሁለት ሰው ሁሉ የለውም። Social capital በጣም important ነው። Human capital የዛን ያህል በጣም important ነው። Employability enhance እናደርጋለን። ስራን ከስራ ጋር የተያያዘ ጉዳያችንን እናሳድጋለን። Quality of life እንኖራለን። Quality of life, it's very different, by the way። የሰው ልጅ ቁርስ፣ ምሳ፣ እራት ስለበላ፣ እጁ ላይ ስልክ ስላለ፣ ቴሌግራም ስለተጠቀምክ ወይም ስለተጠቀምሽ፣ ዩቲዩብ ላይ ቪዲዮ ስላየሽ quality of life አለሽ ማለት አይደለም።
ቀስተ ዳመና ስፖንጅ ፍራሽ ላይ ስለተኛ quality of life እሱ አይደለም። Quality of life ምንድን ነው የሚለውን search ማድረግ ያስፈልገናል። ለእኔ quality ያለው life ምንድን ነው question ማድረግ አለብን። ህልማችንን dream ለማድረግ በጣም ይረዳናል። ህልም፣ ብዙዎቻችን ህልም አለን እንላለን። Really ህልማችን ቢቆጠር ነው ወይ? አንድ training ላይ አንድ ወዳጅ ምን አለ፣ ተስፍሽ አሪፍ training ነው የሰጠኸኝ፣ በጣም ደስ የሚል ነው። የዚህ ዓመት ህልሜ ያበደ ሀብታም መሆን ነው አለ። I said, "What?" ያበደ ሀብታም መሆን። በኋላ የማይጠፋ ቃል ነው እና በአመቱ ተገናኘን። እኔ የምልህ እንዴት ሆንክ? ያበደ ሀብታም ሆናለሁ ብለህ ነበር፣ እንዴት ሆንክ አልኩት። እና ልጁ ምን አለ? አዎ ተስፍሽ 50% ተሳክቶልኛል አለ። How come? በጣም ቢዝነስ ችግር ሆኗል እና እንዴት 50% ሳካልህ? ምን አገኘ? ምን አተረፍክ? ምን ሰራ? ስንት ብር አወጣ? ስንት ብር አገኘ? እስኪ balance sheet statement ንገረኝ። ምን አድርገህ ነው 50% ያሳካው አልኩት። አይ ተስፍሽ የተሳካልኝ ያበደ መሆን ነው፣ ሀብታም መሆን ያሳካልኝ። Dream by itself quantify መደረግ አለበት። ህልም በራሱ quantify መደረግ አለበት። Okay, quantify exactly ልንደርስበት የምናስበው ነገር ምንድን ነው? The next 3 years, the next 5 years, the next 10 years የቱ ጋ ነው የኔ ቦታ፣ የቱ ጋ ነው የምቆመው የሚለውን መጠየቅ መቻል አለባችሁ። Dream ኣችሁን realize ማድረግ መቻል አለባችሁ። መስከረም የምትባለው ወር ስትመጣ መስከረም ውስጥ ምን አለ? ብርሃን አለ፣ ፀሐይ አለ፣ አዲስ ወቅት አለ። ልክ ነኝ? ቢጫ የሆነ color አለ፣ አደይ አበባ አለች። መስከረም ግን የምትመጣው በጣም መጥፎ የሆነውን ጊዜ አሳልፋለች። ምን? ክረምት፣ ዝናብ፣ አይደል? 2 ወር ዝናብ፣ በረዶን፣ ጨለማን፣ የሆነ ጭግግ የሚል ስሜትን አልፋ ነው መስከረም የምትመጣው። ከእሷ የበለጠ ደግሞ ማን አለ? አደይ አበባ። አደይ አበባ መስከረም ላይ ብቅ የምትለው ምን ሆና ነው? 11 ወራት የት ሆና ነው? ከመሬት ውስጥ ሆና ነው። ከመሬት ውስጥ ከታች ሆና ስትረገጥ ቆይታ ነው ምን የምትሆነው? ብቅ የምትለው። መስከረምነትን የበለጠ outshine እንድታደርግ መስከረም የምታደርገው አደይ አበባ ነው። Dream ም realize ሲደረግ የትኛው ጋ ነው ክረምቴ? የትኛውስ ጋ ነው በጋዬ የሚለውን ነገር realize ማድረግ መቻል አለብን። ስለዚህ quantify ያልተደረገ እንትን እንደርሳለን ይላል። አብዛኛው እኔ አሁን የማገኘው ወጣት float ያደርጋል። ዝም ብሎ አየር ላይ ይንሳፈፋል። እንደው አንድ 200,000 ብር እኮ ባገኝ ጥሩ ነጋዴ ይሆናል ይላል። ለህይወቱ እኮ 200,000 ብር አለ፣ 20,000 ብር ቆጥሯል። What does በደንብ አድርጎ ሰው መጠየቅ አለበት። Float የሚያደርግ፣ የሚንሳፈፍ፣ ይሄ የመረቀነ ሰው አይነት አስተሳሰብ ሳይሆን ምን ነበር ልቀይር የማስበው፣ ምንድን ነው ልቀይር የምፈልገው የሚለውን ነገር realize ማድረግ መቻል አለበት። Dream ኡን realize ማድረግ መቻል ይኖርበታል። የዛን ያህል aspiration ኣችን ምንድን ነው የሚለውን ማሰብ አለብን። የአንዳንድ ሰው aspiration በጣም የሚደንቅ ነው። አንድ ሰውዬ ነው አሉ ባህር ዳርቻ ሲሄድ ለጉብኝት ሄዶ ነው እና የሆነ ሰው እዛ ባህር ዳርቻው ላይ ተቀጥ ብሎ ጠይቋል። እና ሄዶ ሰውየው እኔ የምልህ እዚህ ምን ትሰራለህ? እንዲህ እኮ ምርት ብለህ ከምትተኛ ምን አለ ተነስተህ በደንብ አድርገህ ብትሰራ ይለዋል ሰውየው። ሰርቼስ ይለዋል። ሰርተህ ያው ገንዘብ ታገኛለህ። ገንዘብ አግኝቼስ አለ። ያው በቂ ገንዘብ ባንኩ ስታጠራቅም ልክ እንደኔ አይነት vacation ምናምን ዲዛይን ታደርጋለህ ለራስህ ለቤተሰብ። ከዛስ vacation design አድርጌስ ከዛስ ይለዋል። ከዛ ትመጣለህ፣ እንዲህ አይነት beach ዳር ውስጥ ትመጣለህ፣ ታርፋለህ፣ ትዝናናለህ። እና ሰውየው ምን አለ? እና አሁን እኔ ምን እያደረኩ ነው? There is called ሁልጊዜ ምን አለ? Relativity፣ አንጻራዊነት የምንለው ነገር ሁልጊዜ መኖሩ ከግምት ውስጥ መክተት ያስፈልጋል። አንጻራዊነት። አንዳንድ ሰው ገንዘብ ስኬት ይመስለዋል። ገንዘብ ብቻውን ስኬት አይደለም።
ግልጽ ነው አይደል? ገንዘብ ብቻውን ስኬት አይደለም። ምክንያቱም እዚህ ከተማ ላይ የ2022 የሰለጠነ ልቅቅ ያለች ቴክኖሎጂ ያላት መኪና እየነዳ ግን ያልሰለጠነ ሹፌር ያለው ብዙ መኪና አለ። ኧረ ያልሰለጠነ መኪናውን ዝቅ አድርጎ የሚያደርገውን ነገር፣ የሚናገረውን ነገር ስትሰሙ ምን ትላላችሁ? መኪናው ዘምኗል፣ ሰውየው ነው የምትሉት። ስለዚህ aspiration ኣችን ምንድን ነው? ከዛስ የምትለዋን ጥያቄ ዲዛይን ማድረግ ይኖርብናል ማለት ነው። Personal development እነዚህ አራት ነገሮች አብረው ይሄዳሉ። የመጀመሪያው self assessment ነው። እዚህ ምድር ላይ ስንኖር ሶስት መሰረታዊ ከባድ የሆኑ ጥያቄዎች አሉ። አንደኛው እኔ ማን ነኝ? እኔ ማን ነኝ? ሁለተኛው በዚህ ምድር ላይ የመኖሬ ዓላማ ምንድን ነው? ሶስተኛው በህይወቴ ምን ለማድረግ እየሞከርኩ ነው? እነዚህ በጣም ቁልፍ የሆኑ ጥያቄዎች ናቸው ለሰው ልጅ። እኔ ማን ነኝ? በህይወቴ ምን ለማድረግ እየሞከርኩ ነው? በዚህ ዓለም ላይ የመኖር ፋይዳው ምንድን ነው? እነዚህን ሶስት ጥያቄዎች መመለስ ካልቻልን ምን አንሆንም? ለውጥን አናመጣው። ይሄንን ስናደርግ ራሳችንን ምን አደረግን ማለት ነው? Self assessment፣ ፍተሻ፣ ኦዲት አካሄድን ማለት ነው ራሳችን ላይ። ራስህን ኦዲት አድርገህ ከጨረስክ በኋላ፣ ከጨረስሽ በኋላ ሁለተኛው የሚመጣው ክፍል self discovery እንለዋለን። Self discovery ራሳችንን ጠይቀን፣ ከራሳችን ጋር ታግለን፣ ከራሳችን ጋር ተፋጅተን ስናመጣው self discovery ይመጣል። ማርክ ትዌን የሚባል አንድ በጣም የምወደው አሜሪካዊ ጸሐፊ አለ። ምን ይላል? እያንዳንዱ ሰው ልክ እንደ ጨረቃ ነው ይላል። እያንዳንዱ ሰው ልክ እንደ ጨረቃ ነው፣ ለማንም ሰው የማያሳየው ግማሽ ጎን አለ ይላል። Self assessment ውስጥ ይህንን part ኣችሁን ነው የምታወጡት። ይሄንን part ኣችሁ ነው የምታወጡት። ምን የምትሉት? ለሰው የማትነግሩት ግን ራሳችሁ ያላችሁን እውነተኛ ማንነት ነው የምታወጡት። ያኔ ምን አደረጋችሁ? ራሳችሁን አገኛችሁ። Self discovery ያገኛችሁ ማለት ነው። Johari window የሚባል አለ። ጆን እና ሃሪ የሚባሉ ሁለት ሰዎች የሰሩት መስኮት ነው። አራት መስኮቶች አሏቸው ይላል። እዛ አራቱ መስኮቶች ውስጥ ምን አለ? የሰው ልጅ ራሱ የሚያውቀው፣ ሌላውም ሰው ስለሱ የሚያውቀው። ሁለተኛው መስኮት የሰው ልጅ ስለ ራሱ የሚያውቀው ግን ሌላ ሰው ስለ እሱ የማያውቀው። ሶስተኛው መስኮት ላይ የሰው ልጅ ሌሎች ስለ እሱ የሚያውቁት እሱ ግን ስለ ራሱ የማያውቀው። አራተኛው መስኮት blind area ይባላል። ሁለቱም ሰዎች የማያውቁት፣ ራሱም ሆነ አብሮት ያለው ሰው የማያውቁት ማለት ነው። ይሄንን self disclose በሰራን ቁጥር ምን እናደርጋለን? Self discovery እናገኛለን ማለት ነው። ሁለተኛው part እሱ ነው። ስለዚህ talent ኤ ምንድን ነው? የቱ ጋር ነው መሄድ የምፈልገው? ምንድን ነው ማድረግ የምፈልገው? ህልሜ ምንድን ነው? Achieve ማድረግ የምፈልገው ነገር ምንድን ነው? የቱ ጋር ነው መድረስ የምፈልገው የሚለውን ነገር ምን እናደርጋለን? ዲዛይን እናደርጋለን ማለት ነው። ሶስተኛው goal setting ነው። ግብ በጣም important ነው። ቅድም እንዳልኩት ግብ የሌለው ሰው የትም አይደርስም። አኗኗሪ ነው። Okay፣ ነዋሪና አኗኗሪ የሚባሉ ሁለት ሰዎች አሉ። ዓለም ላይ በተሰራ ጥናት 80 ከመቶዎቹ አኗኗሪዎች ናቸው፣ 20 ከመቶዎቹ ናቸው ነዋሪዎች። ህይወት ምርጫ ናት። እሳትና ውሃ ቀርቦልሃል። ወይ እሳቱን ወይ ውሃውን ትመርጣለህ። Okay፣ እሳቱን ወይ ውሃውን ትመርጣለህ። ወይ ነዋሪ ትሆናለህ ወይ አኗኗሪ ትሆናለህ። ምርጫ ነው። Life is all about your choice። የእናንተ ምርጫ ነው። ስለዚህ የትኛው ነው best የሚለው ጋር ያለው እናንተ ጋር ነው። ግን ግብ ማስቀመጥ ያስፈልጋል። የቱ ጋር ነው ዛሬ የምሆነው፣ የቱ ጋር ነው ነገ የምሆነው፣ የቱ ጋር ነው ከነገ ወዲያ የምሆነው የሚለው ማሰብ አለባችሁ። አንድ ቀስት ወርዋሪ በጣም ደስ የሚለኝ story አለ። ለዚህ የሚሆን ሰውየው ቀስት ወርዋሪ ነው፣ የኢላማ መቺ እና አንድ ከተማ ውስጥ ለጉብኝት ይመጣል። ሲመጣ በጣም አድርጎ ይደነቃል። ምክንያቱም እዛ ከተማ ውስጥ ያልተመታ ኢላማ የለም። በኋላ ተደንቆ wow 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 ሲል መንገደኛ ያገኘውና ወዳጅ ወይ ምንድነው እንዲያስደንቀ ይለዋል። እከሌ እባላለሁ፣ እኔ ራሴ ቀስት ወርዋሪ ነኝ። ነገር ግን እዚህ ከተማ መጥቼ በእነዚህ በተመቱ ቀስቶች ስመለከት በጣም ተደነቅኩኝ፣ በጣም ነው የገረመኝ ይለዋል። እና ሰውየው ምን አለ፣ ጠያቂው ማለት ነው፣ ይሄ እኮ ማለት የከተማችን ሰነፉ ቀስት ወርዋሪ የመታው ነው ይለዋል። ይደነግጣል። ማን ማን አልከኝ ይለዋል። የከተማችን ሰነፉ ቀስት ወርዋሪ፣ ይሄ ሰውዬ ግን የት ይገኛል ይለዋል። ኧረ እንትና ካፌ ብትሄድ አታጣውም። ይሄዳል እና ሰውየውን ያገኘዋል። ጤና ይስጥልኝ ጌታዬ፣ እንደምን አሉ? እኔ እከሌ እከሌ እባላለሁ፣ ከዚህ ከተማ ነው የመጣሁት፣ ቀስት ወርዋሪ ነኝ፣ በ vacation መጥቼ ነው። እዚህ ከተማ ላይ እንዲህ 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 ያየሁት ነገር በጣም ገርሞኛል። በጣም የሚገርም ቀስት ወርዋሪ ኖት። የከተማው ሰነፉ ቀስት ወርዋሪ የሚለው ስም ግን አይመጥኖትም እና ደስ አላለኝም ይለዋል። ሰውየው ምን አለ? እና ለምን ይሄ ስም እንደወጣልኝ ላሳይህ ይለዋል። ከዛ ተያይዘው ይወጣሉ። ተያይዘው ይወጣሉ። ቀስትና ደጋን ይዘው ይወጣሉ። ከዛ ሰውየው ደጋኑ ስር ቀስቱን ይከትና ምን ያደርጋል? ይለቀዋል። ሲለቀው ምን ያደርጋል? ሄዶ የሆነ ቦታ ይሰካል። አረ ልክ እዛ የተሰካበት ቦታ ላይ ይሄድና ከኪሱ ቾክ አውጥቶ ክብ ያደርገዋል። እንደገና ሲለቀው የሆነ ቦታ ይሰካል። ይሄድና እንደገና ከኪሱ ቾክ ያወጣና ክብ ያደርገዋል። ግብ ከሌለ የደረስክበት ቦታ በሙሉ ግብህ ይመስላል። ታሪኩ ይሄ ነው። የሰው ልጅ ግብ ከሌለው፣ ሊደርስበት የሚገባው quantify የሚያደርገው ነገር ከሌለ የደረሰበት ቦታ በሙሉ ግብ ስለሚመስለው ምን ይላል? ተመስገን ይላል። ተመስገን አምላክ፣ ተመስገን፣ ተመስገን ይላል። ከባድ ነው። አንድ ሰፈር ውስጥ መኪና እየነዳሁ እየሄድኩኝ ከፊቴ ባጃጅ አለ እና ሰውየውን አሳልፈኝ ብለው እንዲህ አለ፣ ኧረ እባክህ አሳልፈኝ። በኋላ ስቀርበው መኪናው ላይ የሆነ ጽሑፍ ጽፏል። እስኪ ጥግህን ያዘው በእናትህ አልኩት። ጥጉን ያዘው እና ተጠግቼ ቆምኩኝና ወርጄ እኔ የምልህ የባጃጇ ባለቤት ነህ ሹፌር ነህ? ባለቤት ነኝ አለ። እዚህ ባጃጅ ላይ የተጻፈው ጽሑፍ አንተ ነህ ያጻፍከው አልኩት። አዎ አለ። ጽሑፉ ምን እንደሚል ታውቃላችሁ? የኔ ኑሮና የአስቴር አወቀ ድምፅ መቼም ቢሆን አይቀየርም ይላል። እና ምን አልኩ? ክርስቶስ እዚህ ሰፈር ቢመጣ አልፎ ይሄዳል አልኩ። ለምን? ምን አለፋው አይለወጥም ብለዋል። የሰው ልጅ ያስቀመጠውን ግብ ያክል መጣር ካልቻለ፣ መልፋት ካልቻለ፣ መስራት ካልቻለ ምን አይልም፣ ጎሉ ትርጉም የለውም። ስለዚህ የደረሰበት ቦታ ሁሉ ግብ ይመስለዋል። ከዛ ደግሞ ቀጥሎ ሳይሳካለት ሲቀር ምን ይላል? የኔ ኑሮና የአስቴር አወቀ ድምፅ መቼም ቢሆን አይቀየርም። የመጨረሻው stage፣ በጣም ከባዱ stage ለሰው ልጅ action ነው። Self assessment ሰርቶ፣ self discovery ሰርቶ፣ ከዛ ቀጥሎ goal set አድርጎ የመጨረሻው ከባዱ ነገር ለሰው ልጅ action፣ ተግባር። ጠዋት እነሳለሁ ብሎ የወሰነ ሰው ጠዋት ለመነሳት ብዙ የሚመጡለት ጓደኞች አሉት። የሆነ ያሰበው ያለመው የሆነ ነገር አለ፣ ግን የሚመጡበት አሉ። አንድ የታንዛኒያ አንድ training ለመውሰድ ሄጄ "I'm genius" የሚል አሰልጣኝ በጣም አሪፍ ሰው ነበር እና "I'm genius" የሚል የሆነ inspiration እንትን አለው እና ጠዋት ጠዋት ተነስታችሁ ይሄን ማድረግ አለባችሁ ይላል እና ክፍል ውስጥ ልክ ስገባ ማለት ነው "I'm genius, I'm genius, I'm genius፣ እስኪ በራሳችሁ ተስፋዬ's genius።" ከዛ ይህንን every morning practice ማድረግ አለባችሁ። ጠዋት practice ለማድረግ ልክ ስነሳ ማለት ነው "I'm genius" ልል ያሰብኩት ግን ጭንቅላት ምን ይለኛል? ተስፋዬ's fool ይላል። ይለኛል። ላጥ ብዬ ነው የምተኛው። ለምን? አብሮን የሚዞር፣ አብሮን የተወለደ የሚመስል፣ አብሮን walk የሚያደርግ፣ አብሮን የሚበላ፣ አብሮን የሚጠጣ፣ ቡና ማረኝ ስንል ቡና ማረኝ የሚል፣ ማኪያቶ ስጠጣ ማኪያቶ እባክህ የሚል፣ በእኛ ስም ተመሳስሎ ከቀበሌ መታወቂያ ያወጣ አንድ ሰው አለ። ያ ሰው አቶ አይቻልም ይባላል። እዚህ ስራ። ስለዚህ አቅደሃል፣ ዲዛይን አድርገሃል። ልክ ስትነሳ አይቻልም ሲል ኦሆ ልክ ነህ እኮ፣ የተረገመ አለቃ እያለ ምን ይቻላል ብለህ ነው አርፈህ መቀጠል ነው ወንድሜ ይላል። ዛሬ የለውጥ ቀን ነው፣ የሆነ ነገር ማድረግ አለብኝ ብለህ ስትነሳ፣ ገና ልትነሳ ስትል ማለት ነው፣ ኧረ በእናትህ ተው፣ እኔ አንተን አላውቅህም ነው፣ አርፈህ አትተኛም፣ ምን ሆነህ ነው የምትረብሸኝ ሲል እሺ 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 ብርድ ልብስ ካለ ብለህ ነው የምትቀጥለው። አቶ አይቻልም ለብዙ ተግባራዊ እንቅስቃሴዎች ሰዎችን ወደኋላ ጎትቶ የሚይዛቸው ነገር አቶ አይቻልም ይባላል። ስለዚህ አቶ አይቻልምን ምን ማድረግ ያስፈልጋል? ቀብሮ ሐውልት ማቆም ያስፈልጋል። አቶ አይቻልም በሰላም እዚህ አርፈዋል ማለት መቻል አለባችሁ። ያንን ማድረግ ሳትችሉ ተነስታችሁ ተግባር ብላችሁ መነሳት የለባችሁ። ምክንያቱም ሁልጊዜ ምን አለ፣ ያ አቶ አይቻልም negative negative ነገር ያመጣብናል። ያንን ለማለፍ ዲዛይን ማድረግ መቻል ይኖርብናል ማለት ነው። እንዴት አድርጌ ነው ማልፈው የሚለውን ነገር ማሰብ መቻል ይኖርብናል ማለት ነው። እዚህ ውስጥ ሁልጊዜ ማሰብ ያለብን ነገር don't sit on your dreams፣ ህልማችሁ ላይ አትቀመጡበት please። በልጅነታችሁ ጭንቅላታችሁ ስር ብዙ ነገር ይመጣል። ከዛ ምን ታደርጋላችሁ? መተግበር ነው አይደል? ልክ ነኝ? መተግበር መተግበር መተግበር። ልክ አይደለም ስትባል ታቆማለህ። ይሄ ነገር እንዲህ እንዲህ ያደርጋል ያጠፋል ስትባል ታቆማለህ። ግን ምን ታደርገዋለህ? ትተገብረዋለህ። ስናድግ ግን ምን እንላለን? Logic ምናምን ብለን ሰው ይታዘበኛል፣ ጸጥ፣ ይሉኝታ፣ ጸጥ። ይሉኝታ በጣም ከባድ ናት። በእሷማ በጣም ብዙ ነው የምንሆነው። የማንሆነው ነገር የለም። የማንሆነው የማንፈልግበት ቦታ ሁሉ ነው የምንቀረቀረው አይደለም። ከዛ ህልማችን ላይ ምን እናደርጋለን? እንቀመጥበታለን። ህልማችን ላይ እንቀመጥበታለን። ይሄንን ቤት መብራቶቹን አጥፍተህ መስኮቶቹን መዝጋት ትችላለህ። ቤቱ ምን ይሆናል? ምን ይሆናል? ይጨልማል። ጨለማ ይሆናል። ሌላ አማራጭ ደግሞ አለ። ይሄንን ቤት መብራት ማብራትና መስኮት ብትከፍት ምን ይሆናል? ብርሃን ይገባል አይደል? ቤቱ ጭንቅላታችን ነው። ቤቱ ጭንቅላታችን ነው። መስኮቱና በሩና መብራቱ አስተሳሰባችን ነው። ከዘጋነው ዘጋነው ነው። ለውጥ exist አያደርግም። ስንከፍተው ነው wow ለካ ይህም አለ እንዴ፣ ለካ ይህም አለ፣ ይህም ጉዳይ ለካ አለ የምንለው ስንከፍተው። ካልከፈትከው እንደዘጋኸው ነው የምትሄደው፣ እንደዘጋኸው። ስለዚህ መክፈትና መዝጋት ማን ጋር ነው ያለው? እኛ ጋር ነው ያለው። If you stop learning, you stop creating history። እያንዳንዱ ቀን ታሪክህ ነው። ለእኔ ዛሬ እዚህ ቦታ ላይ ቆሞ ማውራት ታሪኬ ነው። Okay፣ ታሪኬ ነው። ጽፈዋለሁ። እንዲህ አድርጌ ነበር። ለሆኑ ሰዎች ያነበብኩትን የነበረኝን experience ያደረግኩትን share አድርጌያለሁ። ታሪኬ ነው። መቼ? ነገ። ማድረግ ስታቆሙ ሞታችኋል። እድሉ አልቀበራችሁም እንጂ፣ እድሉ አልቀበረንም እንጂ ሞተናል። ታሪክ መስራት ካልቻልን በየዕለቱ ሞተናል። ሶስተኛው ነገር willing to change፣ ለመለወጥ ቅድም ያልኩትን አትርሱ። እንቁላል በውጭኛው አካል ሲሰበር life ceased ያደርጋል፣ ህይወት ይቆማል። እንቁላል ከውስጥ ሲመጣ ግን ህይወት ይጀምራል። አንድ ሰውን አንድ ፈረስ ይዞ ምንም ላያደርገው ይችላል። 50 ሰው ግን ጎትቶት ፈረሱን ውሃ ዳር ሊያደርሰው ይችላል። 100,000 ሰው ግን ቢመጣ ፈረሱ እስካልፈለገ ድረስ ውሃ አያጠጣው። አይደል? ልጋት ብትለው ትግተዋለህ? ፈረሱ አትግተው። ስለዚህ ለውጥ ያለው እኛ ጋር ነው። የለውጡ እንጀራ እኛ ነን። የለውጡ ዳቦ እኛ ነን። የለውጡ ወጥ እኛ ነን። ምን የምናደርገው ወደምንፈልገው ለውጥ የምንራመደው it's relative። ከሰው ወደ ሰው ያ የምንፈልገው ለውጥ ምንድን ነው የሚለው ነገር ይለያያል። ሌላኛው persistence ነው።
ምን ያህል ጠንካራ ነኝ የሚለውን መጠየቅ መቻል አለብን። ምን ያህል ጠንካራ ነኝ? Commitment to action፣ ተግባር፣ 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 ትንንሽ ተግባር። ይሄ ትልልቅ ተግባሩን ተውት። ትንንሽ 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 ተግባር ነው ወደ ትልልቅ ተግባር የሚያመጣው። የመጨረሻው ዲስፕሊን ነው። ራስን የማሸነፍ ትልቁ መንገድ ዲስፕሊን ነው። አዎ፣ ይህንን አቅጃለሁ፣ ምንም ነገር ቢመጣ ይሄ